ተዘግቶ እነሱ ጋር እንኳን እንዳልገባ ቁልፍ እያለኝ፣ ቁልፍ የሱቅ ቁልፍ እያለኝ ማለት ነው። ኢጃዛ ቤት ሂጄ ነበር አይደል? ያኔ ሌሊት ወጥቼ እንደዛ ስንከራተት የሱቅ ቁልፍ ኪሴ ውስጥ እያለ የሰው በር ላለመድፈር ካሜራ ብቻ ሳይሆን እኔነቴን ስለማከብረው የሱቅ ቁልፍ እያለኝ እንኳን የሰው በር ከፍቼ አላደርኩም። ውጭ ነው ያደርኩት። ስንት ብሬን ጨርሼ ማለት ነው። ገባችሁ? ብዙ ዋጋ ነው ያስከፈለችኝ መሲ ብርጅስቶን። ስለዚህ ውሸቷ ደግሞ ሲበዛብኝ ሰለቸኝ። እኔ ስተዋት ለምን አተውም አተውም ብሬን ትመልስ። ሀቂቃዬን 500 ምና 530 ነው 430 ድርሃም። ሮዝ ደብተሩን አገላብጩማ ከፍተሽ ቪዲዮ በእናትሽ ያንን ደብተር።
ዝኑዬ ምን መሰለሽ፣ አሁን currently ደብተሩ እኛ ጋር አይደለም ሮዝ ጋ ነው። እቤት እንደገባው እቀበልና ፎቶ አንስቼ እልክልሻለሁ። ችግር የለውም።
አዎ እዛ መሲ የሚለው ቦታ ላይ እኔ ስሰራበት እስከነበረው ስሸጥ ስጽፍ የነበረውን ሁላ screenshot አድርጌው ገብቻለሁ እኮ። ሂሳብ እንተሳሰባለን ወር መጨረሻ ብላኝ ታስተሳስብኛለሽ ብላኝ።
አዎ ችግር የለውም። ልክ ነሽ።
ስለዚህ መሲ የሚለውን ቦታ please screenshot አድርገሽ ላኪልኝ።
እሺ እልክላችኋለሁ።
እለቀዋለሁ። እንዲያውም ሌባ ሁላ በሚለው ነው የምለቀው። ሌባ ሁላ 400 ድርሃም ለእኔ ብርቅ አይደለም፣ ቆጭቶኝም አይደለም። ከዛ በላይ እንደማወጣ ያውቃሉ እነሱ ለሰው ይኸው አጠገቤ ነች። ስለዚህ ቆጭቶኝ አይደለም፣ ግን ያልደረሰበት ግልግል ያውቃል። ሌባ ሁላ ሌባ ሁላ ሌባ ሁላ ወሬ ዱሪስ ሌባ ሁላ ሌባ ሁላ በሚለው አቀናብሬ እለቀዋለሁ።
ዝኑ ለምንድን ነው የምታለቅሺው?
አሳረኛው ፋኖ ነው የምሆንባት። አሳረኛው ፋኖ ቁጥር 2 ጫማ ከኔ ገዝቶላት ግዛልኝ እያለች ካርድ ሙይልኝ እያለች እየላከችልኝ ይኸው ታውቂያለሽ አይደል? ካርድ ሙይልኝ እያለች ብዙ እንደምሞላላት ከኪሴ ይኸው አይመቸኝም። ለሰው ልደውር ነው አልተውም። ባባዬ በጣም ከፍቶኛል፣ በጣም ከፍቶኛል። ልብስ ለእኔ ጭራሽ ሰጠችኝ። እኔ አላለቅስም። የምር ሲሰማኝ እኮ ነው ሲሰማኝ ነው።
አታልቅሽ። ቢሆንም
ባባዬን አወቅሽው ማሬ?
አዎ። አንቺ ከሄድሽ በኋላ
አወቅሽው። እህቴን ተንከባከቢልኝ ሲለኝ የነበረው ልጅ ማለት ነው። እሱ ሁላ ልኮልኝ 30,000 ብር ልኮልኝ እዳ እንዳስከፈለችኝ ሁላ ታውቂያለሽ። ብዙ ጉድ ነው የሰራችኝ መሲ። ባወራው ብዙ ነው።
ግድ የለም ተይው። እዚህ ጋር
የማይወራው ይቅርና 430 ድርሃሜን ብቻ ትስጠኝ። ሮዝ ዲዛይን የምሰራበት ነው። ወረቀቱ ላይ screenshot አድርገሽ ላኪልኝ። በቃ ሰሙ ጉድ ሳላወጣ screenshot ተደርጎ ከባለቤቷ ሳይላክልኝ በፊት የከፈልኩትን ዕዳ ብዙ ልጆች የፀጉር ቤት ሰዎች ያውቃሉ። አብረውኝ የነበሩ በዙሪያ እዛ አካባቢ ያውቃሉ። ሰው የሌለኝ ነው የሚመስላችሁ? እኔን ልብስ ወሰደች፣ ጫማ ወሰደች የሚባል ነገር ታሪክ አልሰማም። ሰሙ አንቺ እንድከፊኝ አይደለም የምፈልገው፣ አምና እንድከፍል ስሜን እንዳጠቆረች ራሷ እንድከፍለኝ ነው የምፈልገው። ሰሙ ገባሽ አይደል? አዎ ሰሙ ገብተሻል። እኔን ስሜ እንዳጠቆረች አምና እንድትከፍለኝ ነው የምፈልገው።
ሰላም ዝናሽ፣ አንዴ ልናገርሽ።
ይሰማል? No, no, no፣ ትናገሪያለሽ። ይኸው እኔ ሲብስብኝ ነው ያመጣሁት፣ ሲብስብኝ ነው ሳያመጣሁት። ታውቂያለሽ ነበርሽ ቁጭ ብላይ ሰምተሻል። ወንበር ላይ ልሄድ ነው እንኳን ሂሳብ ላስረክብ ስል ዝኑ አሁን ቦርሳ ውስጥ ምንም የለም ስትለኝ ሁላ ነበርሽ። ለሀቂቃሽ ለቁራን ማተብሽን ይዘሽ ትመሰክሪ ይሆናል። ገባሽ? ግን እኔ ያለ ስሜ ነው ስም እየተሰጠኝ ያለው። ምንም ያላረገችልኝ ነው። እኔ ሰሙ የጥብሱ ጥብስ ጋብዣታለሁ ብላ ለሄለን ነግራለች። የእሱን ዋጋ
ጭራሽ አትውረዱ በዚህ ልክ ምንድን ነው እናንተ ግን ሰው ተገባብዞ አያውቅም እንደ ምንድን ነው በዚህ ልክ መውረድ? ሰው ግን ልንገርሽማ እሷ ሲጀመር ልብስ ሰጠኋት አላለችም።
ብላለች።
ያለችው እኔ ሳሻሽጣት ነበር የሚሆነኝን የማይሆነኝን እየገዙ እየገዙልኝ ሳሻሽጣት ነበር እዛ ቁጭ ብዬ ነው እንጂ ያለችው ልብስ ሰጠኋት አይደለም ያለችው። ሲጀመርም መጀመሪያ የሰው ወሬ እየሰማች እንደዚህ በዚህ ልክ መውረድም ጥሩ አይደለም።
እሷም ስትወርድ ጥሩ አይደለም። እኔ አሁን እኮ ብሶብኛል።
No አይደለም። በደህና ቀን ያደረገውን ሁሉ እንደዚህ እንዴት ነው ሰው አንድ ላይ ተዋውቆ መብላት፣ መጠጣት፣ መጫወት እንዴት ነው የሚቻለው? ለዚህ ነው በቃ በጥሩን ጊዜ አደረግሽ ወይም አደረገች አሳለፋችሁ። በዛን ሰዓት ማንም ጓደኛ ሁኑ ብሏችሁ አይደለም የሆናችሁት።
ሄደሽ አሁን አንቺ እዛ ያደረግሽውን የሄድሽውን የዛን ሰዓት ማን ሂጂ ብሎሽ ነው? ጓደኛዬ ብለሽ ነው ራስሽ ነሽ የሄድሽው አይደል? ዝኑ አሁን ለምን ማውራት አስፈለገሽ?
አይ ታዲያ እሷ እኮ ለእሷ ምንም አይደለም። ጅብ ቢበላኝም ምንም አይደለም። ሰሙ record ኡን ሄደሽ ማዳመጥ ትችያለሽ።
በሰዓቱ እኮ እኛም አመስግነናል። ሁሉም ሰው እነ ሳራም
አልፈልግም፣ የማንንም ምስጋና አልፈልግም። እኔ ሰው አንቺ በጣም የማታውቂው ብዙ ነገር አለ።
ስለዚህ መጀመሪያ ማን ሂጂ ማን ጓደኛ ያለሽ?
በቃ የሚወራውን live ላይ እየሰማሽ አይደለም ማለት ነው፣ ወይም ደግሞ በትክክል እያዳመጥሽ አይደለም ማለት ነው።
እንዴ ሲጀመር እንደዚህ ይባላል እንዴ? ለምን ሄድሽ? ማን ይጃለሽ?
ለምን ማን ሂጂ አለሽ ምናምን ማንም ልኮኝ አይደለም፣ ህሊናዬ ልኮኝ ነው የሄድኩት። ገባች?
ጓደኛዬ ብላ ነው የሄደችው።
ያንን እንደምንም ላልቆጠረ ሰው
አሁን እዚህ ላይ እያወጡ ያቺ ይሄን ጋብዣለሁ ትላለች፣ ይቺ ይሄን እንትን ለምን ተጣሉ አይደለ?
ላልቆጠረ ሰው ማለት ነው። እኔ ምንም ማድረግ አልችልም። ስለዚህ እኔ አሁን የምፈልገው ሰሙ አንቺም ሆነ ሄሉም ሆነ ሌሎች ጓደኞች እንክፈልላት የሚሉትን አልሰማም። እኔ ራሷ አምና እንዲከፍለኝ ነው የምፈልገው። ይኸው ሮዝ ዲዛይን መታለች። ሲብስብኝ ነው ያስጠራዋት። ሰሙ ሰው ሲዋሸኝ አልወድም። እኔ ሟች ነኝ፣ ግን ደግሞ ሲብስብኝ ደግሞ በዛው ልክ ነው።
ሂሳብ ሂሳብ ነው፣ ጓደኝነት ጓደኝነት ነው። ሂሳብ ሲሆን
አዎ ጓደኝነት ጓደኝነት ነው። ግን እሷ ግን
ገንዘብ አይደለም ጓደኝነት። ለምን በደህናው ጊዜ ይሄ ይሄ ሂሳብ አለብኝ ይሄንን ላኪ ለምን አላልሽም? ማንኛውም ነገር እኔ ለምሳሌ ጓደኛነት ጓደኛ ሂሳብ ሲሆን ደግሞ ሂሳብ ነው። ብርሽ
ሰው ለምንድን ነው ለምን አላልሽም ማለት አይደለም። አስባ አትልክም እንዴ? ብድር እንትን ስጦታ ነው እንዴ ሰጠዋት? ሰሙ
መጠየቅ ነበረብሽ። በቃ አሁን እኔ እሺ እንዳለ አወኩ ይል ከዛ ወዲህ ትስጥሽ አትስጥሽ ሂሳባችሁ በውስጥ ምን እንዳለ እኔ አውቃለሁኝ። እናንተ ናችሁ እኮ የምታውቁት።
ሰጥቻታለሁ አለችሽ። እስክር እንትኑን ትላክልኝ፣ receipt ኡን ትላክልሽ እና እመኛት ብላሽም ከሆነ
እኔ በምን እንደሰጠች
የእሷ ጎተራ ውሸት ካላለቀ በስተቀር እናንተ ማንንም አታምኑም። እያወቃችሁ ነው ሁላችሁ የምትኖሩት።
ማመን አለማመን አይደለም።
እኔ አንቺን መናገር አልፈልግም። ሰሙ please። Okay። እኔ ተናድጃለሁ።
እኮ አንቺ እኮ ሰሙ እያልሽ ነው። አንድ ሰው
ትላክልሽ አትላክልሽ የማውቀው ነገር የለም እያልሽኝ ነው። አሁን አንቺ መንገራገር ላይ ነሽ። አብረሻት ነው አልፈርድብሽም።
መንገራገር አይደለም። ምክንያቱም በደህናው ጊዜ ነበራችሁ አይደለ? እኔ ምን አውቃለሁኝ በሰዓቱ ትስጥሽ አትስጥሽ ነበርኩኝ እኔ።
እኮ አልከፈለችኝም። ያልኩ ኢትዮጵያ ገብቼ የላከችልኝ እሱ እናንተ መታችሁ ከተገናኘን 15 ቀን ሳይኖር ነው የበረርኩት። በየትኛው መንገድ መታ ነው የከፈለችልኝ? እስኪ screenshot ታምጣ receipt። እና እኔ ዝናሽ የሰው አቅበላለሁ እንደ ሰሙ
ችግር የለውም። እሺ account ሽን ላኪው ላኪልኝ።
እኔ አልክም ላንቺ። እራሷ live ላይ ስሜን እንዳጠፋች ልብስ ሰጥቻታለሁ ምናምን ብላ እንዳጠፋች አምና የምን አባቷ 450 ድርሃም ነው ምናምን ብላ ስሜን አጥፍታለች።
ሲጀመር ልብስ ሰጥቻታለሁ ንግግር አለሽ።
ስለዚህ አንቺ እንድትልክልኝ አይደለም ጥፋቷ እንድሸፍኝላት ሳይሆን ማንም TikToker አይቷት ጥፋቷን አምና ብሬን እንድትሰጠኝ ብቻ ነው የምፈልገው።
ለማንም አልሸፍኝም። እኔ ለማንም
ጓደኝነት ጓደኝነት ነው ብለሻል። ሀቂቃ ሀቂቃ ነው። ሀቂቃ ሀቂቃ እስከሆነ ድረስ በእናንተ እምነትም በእኛ ስለዚህ ማንም ለማንም መሸፋፈን አይደለም።
እኔ እኔ
እውነታውን ግን ታውቂዋለሽ፣ ሰምተሻል እንዳለባት ግን ትክፈለኝ አትክፈለኝ የምታውቂው ነገር የለም።
ሀቅሽ ታለ እኔ አላስቀርብሽም አልኩሽ እኮ። እኔ እነግራታለሁ ትከፍላለች። ግን እኔ እያልኩሽ ያለሁት ዝም ነው። እሷ ልብስ ሰጥቻት አላለችም ስትል የነበረው የሚሆነኝን የማይሆነኝ እዛ ቁጭ ብዬ ሳሻሽጣት ነው የነበረው።
እኔ እኮ አሻሽጫታለሁ ስልክ በማሻሻጥ ከሆነ
እሱን ነው የተናገረችው።
ግን በቃ ውሸቷ ሰለቸኝ። ብዙ ነገር ተዋሸኛለች፣ ሰሙ ተዋሻለች በጣም።
ቅድም እኮ ስትይ ነበር።
Even እንኳን በአይኔ አይቻለሁ እኔ ሰው ሁላ መጥቶ እዚህ አዲስ አበባ ድረስ አሳክማለሁ ብላ ጭን ጭንና ጭኑ እስኪተላ ድረስ ይሄን ሁላ ጉድ ነው አፍናችሁ የምትቀመጡት። እኔ ስለምናገር ተጠላው። Okay ሰሙ።
እኔ ስለሱ አሁን በቀደም አይደል የነገርሽኝ? እኔ ምን አውቃለሁኝ? እኔ ስለሱ ልጅቷ ስትሰርበኝ ነበር አለች። በይፋ live ላይ ስታወሩ ነው እኔ የምሰማው።
Okay ከዛ በኋላ እሺ አንቺ ለሀቂቃሽ ቃል አልገባችም። ይረዳል በቃ ይቅርታ ብላኛለች። ሁላ እኔ guest ላይ ገብታ ለእነ ሄለን ሁላ ይረዳል፣ የቀረውን ይረዳል። እነ ቤታዮ ቤት ገብታ በራሷ 10,000 ብር ቃል አልገባችም።
እሱም እኮ ትልልክ ትችላለች። እሱን ቃል ተገባይ ትልካለች። እሱንም እኔ አሁን ስትሉ እንጂ እኔ ቢታዩ እንትን ስትል ላይ አልነበርኩም።
አሁን ምንድን ነው የቆጨሽ? ሰሙ አንቺ እንድትልክልኝ እኮ አይደለም
No, እኔ ምንም የቆጨኝ ነገር የለም። ግን
ሰሙ እኔና አንቺ ብዙ ነገርም አውርተሽኛል፣ እንደ እህት መክረሽኝ ብዙ ጊዜ አስታርቀሽኛል። ገባሽ? እኔ ተናግሬያለሁ። Guest ላይ ገብቼ ክብሬ እንዲነካና ማንም አንቋሾ ቤትሽ ላይ እንዲያስወጣኝ አልፈልግም ብያታለሁ። የመጨረሻ ቃል ስታስታርቂ አይደል?
አዎ፣ እሺ።
ብያታለሁ። ከዛ ስገባ በስንተኛው ቀን ሳምንት ሳይሞላው ካስታረቅሽን 15 ቀን ሳይሞላው ቤቷ ውስጥ አስነቀለች። የመዳም ቅመሞችን እነዚህ ምናምን ብላ የሰው ቪዲዮ ድምፅ ስታወጣ ምናምን አይመቸኝም። በቃ ሰው ቸግሮት ሊጠይቅ ይችላል። ከፊራ ጋር አገናኝንም ሊሏት ይችላሉ። ለምን ታንቋሽሻቸዋለች? እሷ ከበረች ማለት ያ ሰው አያጣም ማለት ነው። በዛ ነገር ተናድጄ ስናገር አሽቀንጥራ ጣለችኝ።
እኔ እሱን አንድ voice ሰምቻለሁ። እሱ የእነ እናቴ ወርቅ ግዢ አስገዥልኝ ያለችውን አላግባብ የአንድ ሰው ደግሞ አሁን እኔ የዚህን የልጁን
እሱን ወርቅ ሳይሆን አንቺ ራሱ ለምንድን ነው የምትሸፋፍኝላት? አትሸፋፍኝላት። ወርቅ ምን የምን ወርቅ ነው ሰሙ? ወርቁ ይቅርና የምታውቂው ሰው የለም እንዴ ሰሙ?
ቪዲዮ ላይ ያሳየችው
አይደለም ሰሙ፣ ስንት ታመው የሚማቅቁ ሰዎች በጣም ጨካኝ ነች እያልኩሽ እኮ ነው መሲ ሰሙ።
ነው አይደለም። እውነታው እኔ እኮ የሰማሁትን እንጂ ያልሰማሁትን ላወራ አልችልም። እኔ ታውቂኛለሽ ዝኑ፣ እኔ ያልሰማሁትን ነገር አላወራም። Live ላይም የሰማሁትን ነገር እናገራለሁ። ያልሰማሁትን ነገር ይሄ ነው ልልሽ አልችልም። እኔ የተቆራረጠ ቪዲዮ ከሰማሁኝ ምምክን ትክክል ነሽ ልልሽ እችላለሁ። እኔ ተከታታይ አልፎ አልፎ ነው እኔ ቲክቶክ የምገባው ታውቂያለሽ።
እኔ ሁሉም ሰው መጥቶ እኮ በእርዳታ የገባሽ ልብስ ሰብስበሽ የገባሽ ከሷ ብለው ሲያወሩ እኮ በዋትስአፕ የጠራኋት እሷን እኔ ነኝ። ሮዝ ዲዛይንን ማንም አንድ ልብስ አልሰጠኝም። ማንም አንድ ብር የረዳኝ የለም። ሰሙ የገዛሽልኝን ነገር ታውቂዋለሽ። ሰሙ ይሄን ሰዓት የገዛሽልኝ አንቺ ነሽ። አሁንም ቢሆን የምናገረው ትናንትም አውርቻችኋለሁ። የእጄን ሰዓት ብቻ ስጦታ ሰው ሰጥቶኛል። አንቺ ነሽ የገዛሽልኝ።
እሺ አስፈላጊ ነው።
ይሄን እንኳን ማለት No, በእውነት ይወራል። ልብስ ገዛውላት ብላ ስታወራ ለሰው ልጅ ያልተደረገ ነገር አያምም፣ ጭንቅላት አያምም። እንደ ሰሙ አንቺ ሰው ያላራገልሽን live ላይ ወጥቶ ስምሽን ቢያጠፋ አያምም? ለምን ትደብቂላታለሽ? እኔም እኮ አብረን አንድ ቀን ቢሆን ተገናኝተን በልተን ጠጥተናል። በመተዋወቅ አይደለም ሰሙ።
ትነግሪልኛ እንዴ? እኔ አንቺንም እሷንም እኮ ምንም ችግር ዛሬ ስላወኩሽ ነገ ስላወኩሽ አይደለም እኔ የምናገረው። ሲጀመር እኔን ታውቂኛለሽ ዝናሽ። እኔም አሁን እሷ ይሄንን ብላለች ለዝናሽ እኔን ልብስ ሰጠኋት ገዛሁ ብላለች። ሊከርዳለሽ ትልኪልኛለሽ አለሽ። እኔ የሰማሁትን እየነገርኩሽ ነው ስትል የሰማሁትን እየነገርኩሽ ነው። እሱንም ደግሞ ሁለተኛ እንደዚህ እንዳትይ ብዬ አስቆሚያታለሁ። ስምሽን
እሺ፣ ጥብሱ የጥብስ ጉዳይ ማውራት ለምን አስፈለገ? ጥብሱን ካወራችሁ እኔ በሌሊት ወጥቼ 600 ድርሃም አላጠፋውም እንዴ? እኔ እኮ ስታወራ እኮ ነው 130 ድርሃም ወይ 30 ድርሃም ነው ጥብስ ወይ 40 ድርሃም ሰሙ።
የምን ጥብስ ነው ደግሞ? ምንም እኮ የቀራችሁ ነገር የለም። አውዝ ቢላ በጣም ነው። እሺ አሁን ምንድን ነው የምትፈልጊው? ዝም ነው ብርሽ እንዲከፈልሽ ነው አይደል የምትፈልጊው? ነው የምትፈልጊው ዝም ነው?
እኔ የምፈልገው ሰሙ አምና እዳዋን እንድከፍል ነው።
በቃሽ። አሁን ምንም ነገር እኔ
አምና ያለባትን ደብተሩ ላይ አምጥቼ ሳለጥፈው አምና እዳዋን
እያነሳች አይደለም ስምሽን አይደለ ዝኑ እያነሳች አይደለም። በአሁን ሰዓት ተይ ብያት ትታለች። ስምሽን ነውርም ስለሆነ አስፈላጊም ስላልሆነ አስፈላጊም አይደለም። በዚህ ደረጃ እንዲህ ነው እንዲህ ነው እንዲህ ነው። በጥሩ ጊዜ ተዋውላችኋል፣ ተግባብታችኋል፣ አብረን በልተን ጠጥተን እኔም አለሁበት እኮ አብረን ውለናል። አንድ ቀንም ቢሆን አብረን ውለናል፣ አብረን አድረናል። በቃ ከዚህ በላይ ሰው እንዴት ነው የሚተዋወቀው? አንቺም ብትሆኒ ሀቅሽ ሊሄድብሽ አልፈልግም።
ሰሙ ዝኑ፣ አረ በማርያም በውስጥ group ክፈቱና በውስጥ አውሩ። በማርያም ይደብራል እውነት።
ስለዚህ No, አይደለም። ስለዚህ እኔ ነግሬያታለሁ። ለዝኑም እኮ እንደ እህት እኮ በውስጥ እኮ እኔ አውርቻታለሁ። እኔ አልችልም ሚዲያ ላይ ማውራት። አሁን ስሟን መሲ ያነሳች አይደለም። ቆይ መሲ ያነሳች አይደለም ስሟን ሀቅ ታላት ዝኑ አይቀርም ይከፈላታል። ችግር
በውስጥ አውሯ። በውስጥ ማርያምን የ social media ግብአት
እንዴ አሁን እኮ no፣ እኔንም ስለጨመረችኝ እኮ ነው ዝኑ። ለምን እኔ ልብስ ስትል አልሰማሁም መሲ። እኔ ደግሞ ባየሁት በሰማሁት ወደኋላ አይደለም። ሲጀመር ዝኑ ታውቀኛለች እባክህ። በውሸትም እንትን የምደራደር ሰውም አይደለሁም። ጆሮዬ ዝኑ ስላለችኝ አይደለም፣ መሲ ስላለችኝ አይደለም። ጆሮዬ ተሰማ አይኔ ካየ ነው የምመሰክረው።
እኮ አንቺ ሰሙ በውስጥ አንቺ እንትን ብለሽ እነሱ ሁለቱ ቦትም ላይ
እኮ አሁን እኮ እንደዛ ስላለች እኔ ልናገር ነው የገባሁት። መሲ እንደዛ አላለቻትም። ጆሮ የሰማው እኔ የማይሆነኝንም የሚሆነኝም ሰው ሲገዛልኝ የነበረ እንኳ ሳሻሽጣት ነበር ነው እንጂ ያለችው ለዝኑ ልብስ ሰጠሁኝ የሚል አይደለም ያወራችው። እኔ የሰማሁት ይሄንን ነው።
ያ በቃ ዝኑዬ ይኸውልሽ፣ ኧረ ምንም ቢሆን ክፉም ደግም ጓደኛ ናችሁ።
እና ደግሞ በቃ ይሄን ነው እኔም እያልኩ ያለሁት እኮ የሰው ልጅ ይጣላል፣ የማይጣላ የለም፣ ይጋጫል፣ ይታረቃል።
በክፉ ጊዜ
በዚህ ልክ ግን አስፈላጊ ነው ወይ ነው? እኔ እኮ ይሄ ነው በቃ በጣም አስፈላጊ ነው።
እኮ ዝኑዬ አንቺ አውቃለሁ ሆድሽ ቡቡ ነው ትናገራለሽ ፊት ለፊት ብዙ ነገር አውቃለሁ። ግን አንዳንዴ ደግሞ በውስጥ የሚባል ነገር አለ። ሰው አይቶ ታዝቦ ዝም ይላል። ለሰው ብላችሁ ሳይሆን ለራሳችሁ ሲባል የኔ ውድ በውስጥ አውሩ። መሲ ከአንቺ በላይ ጓደኛ የላትም፣ አንቺም ከእሷ በላይ ብዙ ነገር አብራችሁ አሳልፋችኋል።
ጀመር አስፈላጊ አይደለም። ዝኑ እኔ ጠይቄ እሷን ሀቅ ካለሽ ሀቅሽ ይሰጥሻል። ከዚህ በኋላ ስሟንም አትጥሪ። በቃ በቃችሁ፣ አያስፈልግም።
በውስጥ አውሩ፣ በውስጥ አነጋግሪያቸው።
No ሰሙ ካለባት ሳይሆን እንዳለባት ታውቂያለሽ። ሱቅ አብራችሁ የመጣችሁ ጊዜ ክፈይኝ፣ እኔ ወደ ኢትዮጵያ ሊሄድ ነው ክፈይኝና አስረክቤ ልሂድ ስላት አሁን ቦርሳዬ ውስጥ የለም ዝኑ ከአንቺ ስጭና እኔ ስትመጪ ስትሄጂ እዛም ቢሆን ካገኘው እልክልሻለሁ እንዳለችኝ ሁላ ታውቂያለሽ። ሰሙ ሀቂቃውን አትሸፍኝ እንጂ ለምንድን ነው የምትሸፍኝ?
እንደሱ
አልሰማሽም? ከዛ ትላክልሽ አትላክልሽ የማውቀው ነገር የለም አልሽ ደግሞ። እሺ receipt
የዛን ሰዓት 300 ብር አለ ስትይ ነው የሰማሁሽ። ያንንም ደግሞ እሰጥሻለሁ ልክልሻለሁ ስትል ነው የሰማሁት። ከዛ ውጭ የሰማሁት ነገር የለም። እኔ አሁንም ቢሆን
ምን ስትል ነው የሰማሁት?
300 ብር አለ ስትይ ሰማሁኝ አንቺ የዛን ቀን።
ከዛ 300 ድርሃም በኋላ ማለት ነው እናንተ ከሄዳችሁ በኋላ ለወንድሟ ቲሸርት ለልጇ ቲሸርቶች ምናምን መርጣ አብሬ እንደላከችና እኔ እኮ ለሚኪ እንዳስረከብኩት ሁላ እንትን ትላላ። የሚታወቅ ነው፣ ህዝብ የሚያውቀው ነገር ነው።
እኮ እኔ
ዲዛይንን እኮ ጠራኋት እኔ።
ያላለችው ያልሰማሁትን እኔ እንትን ልል አልችልም።
እሺ 300 ድርሃሙ እንደዛ ሆኖ 130 ድርሃሙ ደግሞ ከዛ በኋላ የተጨመረ ነው። አሰሙ ለምንድን ነው የምትሸፍኝለት?
እሱን እንዴ እኔ ለምን የሰማሁትን ነው እየነገርኩሽ ያለው። ዝም ነው። እኔ ለምንድን ነው የምሸፍነው? ሀቅሽ ከሆነ ሀቅሽ እኮ ነው።
አዎ ሀቄ ነው አሁን እኮ ነገ screenshot ተደርጎ እኮ ይመጣል።
እኮ።
ሰሙ
እሷን ጠይቄ አዎ አላ ካለ ብርሽ ይላክልሻል። ልክ ያለውም ካለ ምን ሰዓት ነው የሰጠሻት? እንዴት ነው የሰጠሻት? እሺ እንትን እልሻለሁ፣ አገናኛችኋለሁ። በቃ ተነጋገሩ። ብርሽ ታለ ብርሽ ብርሽ ነው። ግን በዚህ ልክ እውነት ትክክል
ያሳዝናል። ግን በዚህ ልክ ማለት ነው የሰውን ሰው አልጠብቅም ነበር። አመሰግናለሁ ሰሙ።
በቃ እሷ ስምሽን እያነሳች አይደለም፣ አንቺም ታይ በቃ ያለውን ነገር እኔ ስለማወራት ድረስ አራስ በቃ
ሸፈነ የመጣሹ እ እኔ አልሰድብሽም፣ ግን የተከበርሽ ሰው ነሽ። አንቺን መንካት አልፈልግም። እኔ 25,000 ብር ማለት ነው ለእኔ እዚህ ምን አንድ ነገር ገዛበታለሁ። ክርስቶስ ምስክሬ ነው። ሀቄን ታምጣ፣ ሀቄን ታምጣ። በስልክ አውርተን ሁላ አስልክልሻለሁ፣ እኔ ሁላ ከፍላለሁ፣ እንዳለባት ሁላ አውቃለሁ ብለሽኝ በቀደም አስማምተሽኝ ዛሬ ትክፈል አትክፈል አላቅም ልትኝ መጣሽ። ሰሙ ኧረ ሆዴ ስንቱን ይቻለው። ለምን እፈነዳለሁ? ብሬ ልቀበል። እኔ አልተናገርኩሽም አንቺ።
እማማ ዝናሽ።
የምትለዋለህ
ምንድን ነው አንቺ የምታሸብሪው?
ነው እኔ ብሬን ነው የምፈልገው ስላት በቀደም ለታ ደውላልኝ ቀጥታ የምታውቀው ነገር ነው።
Okay፣ ስንት ብር ነው ብሩ? ስንት ነው? ቆይ ቆይ ቆይ፣
430 ድርሃም ትክፈል።
በቃ 430 ድርሃም ነገ account ሽ ይገባልሻል፣ የኢትዮጵያ account ሽ።
አይደለም አንተ እንድከፍለኝ ወይም ሰሙ እንድከፍለኝ አይደለም። አሳምናችኋል።
እራሷ ታስገባለች።
የምን አባቷ 430 ድርሃም ነው እንዳስባለች ማለት ነው። አምና እንድሰጠኝ ነው የምፈልገው። እኔ አሁን
በቃ ምንም ማመን አይጠበቅባትም። በቃ ብርን አይደለም የምትፈልጊው?
ብር ሳይሆን አምና ስሜን እንዳጠፋች ነው እንድከፍለኝ የምፈልገው። ውሸት አትሸፋፍን።
በቃ አመነችም አላመነችም ብር ነው የምትፈልጊው አይደለ?
እሺ? ስሜ እንዲጸዳ እፈልጋለሁ።
አሁን ይኸውልሽ ዝኑ አዳምጪ። ሌላ ነገር ውስጥ መግባት አይጠበቅብሽም። Okay፣ እስካሁን ዝም ብለናል ሁላችንም።
ዝም አላችሁ አላችሁ ለእኔ ጉዳይ ነው እንዴ?
አሁን Okay።
እኔ ስሰደብ ማን ከጎን የሚቆም አለ?
እኛ የምንናገር እንዴ? እረፊ እረፊ እያልኩሽ ነው። እረፊ። አሁንም እየነገርኩሽ ነው። እረፊ። በቃ ይበቃሻል። እስካሁን መናገር ያለብሽን ተናግረሻል። ይበቃሻል። Almost ሶስተኛ አራተኛ ቀንሽ ነው። እረፊ። በቃ ገንዘብ አለ 430 ብር ሳዲቅን አስገባ ብለዋለች ትናንትና ሰምቻለሁ። ያስገባልሻል።
እኮ በማን account ነው የምታስገባልኝ?
እኮ አስገባ ብለዋለች። ሄለንን ጠይቄ account እሰጥሃለሁ ብለዋለች።
ፈልጋለሁ። ይሄ ነገር እንዲደርሰኝ 738 ሰዎች እየሰማችሁ ነው።
እኮ ይገባልሻል። ይገባልሻል። እኔ ራሴ አስገባዋለሁ።
ያለ አንድ ነገር አንተ ራስህ እንድታስገባው የአንተን ላብ እንድትልክልኝ አልፈልግም።
Don't worry። አያገባሽም፣ አያገባሽም።
No.
ይኸውልሽ አሁንም እየነገርኩሽ ነው። አሁንም እየነገርኩሽ እረፊ እያልኩሽ ነው።
አንተ ሳዲቅን ክፈል ብለዋለች ካለች አንተ ምን አስከፈለክ? የሰው ዕዳ?
እኮ account ኤን ኬት አምጥታ ስትይ ከፈለሽ እኔ አልኩሽ። በቃ እኔ ሄለንን ተቀብዬ እኔ ማስገባ ብር አይደል የምትፈልጊው?
አልፈልግም። ስሜ እንደጠፋ ነው የምፈልገው። ስሜ እንዲጸዳ።
እሺ አሁን አርፈሽ ትቀምጫለሽ። አታይም ትያለሽ፣ ትተያለሽ፣ አታይም። እኔ እየሳኩ አይደለም።
እኔ እኮ ዛሬ ሰሙ አሳቀችኝ። ታሳዝናላችሁ ሁላችሁ።
No፣ ማንም አያሳዝንም። ሰሙም ትክክል። በቃ የሰማችውን የምታውቀውን
ታሳዝናለች። የምታውቀው ነገር የለም አይደል?
በቃ የምታውቀውን ትናገራለች። እዚህ ጋር ይኸውልሽ አንድ ነገር እየተሸወድሽ ነው። እያንዳንዱን comment የምታነቢ ከሆነ ታብጃለሽ። አንድ ሰው ታረቁ ሳይሆን የሚልሽ ብላለች እንዲህ በያት ምናምን። አንድ ነገር እንገርሽ አይደለ ምንም አድርጎ አንቺን የማያውቅሽ ነው እንዳለ ከስር የሚርመጠመጠው እከካም። እዚህ ጋር ከስር የሚርመጠመጡ እከካሞች ናቸው። ነገ አንድ ነገር ብትሆኝ ግን እዚህ ጋር የሚርመጠመጡት የሚጽፉት ሳይሆኑ ሌላ ሰው ነው የሚደርስልሽ። እናውቃለን ማን እንደሚደርስ።
ዝኑ ምንድን ነው የፈለግሽው?
ስለዚህ አርፈሽ
ዝኑ እኔ የማውቀውን የሰማሁትን አይደል እንዴት ተናገርኩ ያለው ነው አይደለም እንዴ?
ቆይ ቆይ።
እኔ ምንድን ነው ያልኩት? እኔ የሰማሁትን የዛን ቀን ነው አይደል የተናገርኩት። ከዛ ውጭ የዛን ቀን 430 ብለሻል፣ የተናገርኩትን ነገርኩሽ። ሰሙ እንዲህ ብለሻል ያለ እኔ ያልሰማሁትን መቼም አልልም። የእናቴ ልጅ ብትሆን
እኔ አልናገርሽም ሰሙ።
No፣ እኔ ምንድን ነው ያልኩት?
ብትመችኝም አልናገርሽም።
እኔ በቀደምስ ምንድን ነው ያልኩት?
የሰማሽውን ሰምተሻል። ከዛ በኋላ ከተለያየን በኋላ ለወንድሜ ቲሸርቶች ይሄድለታል ብላለች፣ ልካለች።
እሱን አውቃለሁ።
ሲደመር 430 ነው የሆነው። ወረቀቱ ላይ ሰፍሯል።
በቃ ይገባል እኮ ሰሙሻ።
እኔ ጠራሁልሽ እኮ።
በቃ ሰሙዬ ተይ በቃ።
No፣ እኔ አውቃለሁ ወይ እኔ አውቃለሁ። እኔ ፊት ነው የሰጠሻት እሱን እኔ አውቃለሁ። እኔ አውቃለሁ። የማውቀውን የሰማሁትን እኮ ተዛ ወዲህ ሰላም ነበራት። ተሰጣጡ ምን ተደራረጉ፣ እኔ የማውቀው ነገር የለም። የሰማሁትን ግን ተናግራለሁ። የዛን ቀን 300 ብር ስትል እልክልሻለሁ ብላ ስንመጣ አውቃለሁ። ከዛ ውጭ ምን አውቃለሁኝ እኔ? አንቺ ነሽ አሁን ስራ ልብስ ስትነጋገሩ የነበራችሁት እናንተ ናቸው። እኔ ምን አውቃለሁ?
አሁንም ቢሆን ምድር በሰማይ ቢገለባበጥ እንትን ቢል እኔ አልናገርሽም።
በውስጥ ደግሞ አልሽ፣ በውስጥ ምንድን ነው ያልኩት? ጠይቃታለሁ ነው ጠይቃታለሁ አይደል?
No፣ በውስጥ ስላወራን አውርቼሻለሁ፣ እጠይቃለሁ ብለሽኛል። ጠይቀሻታል፣ ምላሽ ነግረሽኛል። እንደዚህ ሳንዳረስ በፊት ራሱ እኮ አውርቼሻለሁ።
አሁን ሰሙ እኮ በቃ እኮ አለቀ እኮ በቃ። ሰሙዬ ነይ አንቺ ውረጂ። ሰሙሻ ሰሙ ውረጂ።
ለምንድን ነው ሰሙዬ? እኔ አንቺ መናገር አልፈልግም። በቃ
ሰሙ አንቺ ውረጂ።
እኔ ቅር እንዲላት አልፈልግም፣ ግን አሁን እኮ ለመሲ እንዳበርኩኝ ወይ ደግሞ
ምንም
No, no, no፣ ስሟን ሁለተኛ አታንሺ ምናምን አልሽኝ እኮ።
ማን የነቀላት? ማን የነቀላት?
No።
ማን የነቀላት?
ያስገባት ሰው ነው የነቀላት።
የነቀላት ነው ማን ነው የነቀላት?
ውረጂ ስትይ ነዋ ስትላት ነዋ የነቀላት።
ቆይ ቆይ ቆይ፣ ማን ነው የነቀላት? ማን ነው የነቀላት? ስለዚህ ገንዘቡ ይገባልሻል። ሌላ ምንም ነገር ማንሳት አይጠበቅብሽም። ሌላ ነገር አትነካኪ።
ማንሳት አይጠበቅብኝም።
በቃ ሌላ ነገር ምንም አትነካኪ። ተይ ተይ እያልኩሽ ነው። ዝኑ ከሄለን ጋር አውርቼ ትናንትና ጨርሻለሁ። እኔ በቃ ይሄ በጣም ደከማችኝ። አሁንስ
እንዳትልክልኝ።
እኔ አልክልሽም። ሳዲቅ ያስገባልሻል። ከሳዲቅ ነው የሚያስገባው።
የራሷን ብር አምና live ላይ ስሜ እንደጠፋ እንድከፍለኝ ነው የምፈልገው።
ሳዲቅ ያስገባልሻል። እሷ አታስገባልሽ። ምን አገባሽ አንቺ?
እሷ አስባች ዋናው የራሷ ብር ለእኔ መመለሱ እንጂ አንተ እንድከፍልላት አልፈልግም።
No, እኔ ለምን እንደምከፍልላት? እሷ ባለ ሀብት ነች። እኔ ምን አለኝና እኔ ምን ኖሮኝ እኔ ምን ባለ ሀብት እያለ
አያስቅም እኮ እኔ እናንተ እኮ ምን
ለባለ ሀብት እኛ እናጎበድድም እኮ ዝንሸ ፍትህ ለዝኑ ብር ብለን ያ ብር መመለስ አለበት። ግን አሁንም እነግርሻለሁ፣ አትበጂ። ከስር comment እያየሽ አብረሽ አትበጂ። እዚህ ውስጥ 650 ምናምን ሰው አለ። ግማሹ እብድ ነው፣ አብዶ የሚጸብድ።
ወይ እሺ በላለው። ቆይ አንድ ቁም ነገር ይዣለሁ። ሄሉ አንዴ ኤደን
ሁለት ልብ ሰጠችኝ። ኦኔ ሰጠችኝ፣ ልብ ሰጠችኝ። ኬሪ ሁለት ልብ፣ አምስት አምስት 10።
ኬሪ ራሱ እኮ ብዙ ነገር ታውቃለች። ምንድን ነው ያኔ ልብስ ከኔ ጋር ቁጭ ብላ ስትመርጥ አስቀምጭልኝ ስትል እንደነበር የማያውቅ ሰው አለ እንዴ?
አሁን ምንድን ነው እኮ አልሽ እኮ በቃ ሌላ ብር አለሽ? የቀረ ብር አለ ወይ?
ትስጥህ ልብ double ልብ ለምን አትሰጥህም? ምን ችግር አለ?
ጎሽ ስዊቲም ሰጠችኝ እዚህ ጋር ልባቸው።
እንኳን
ስለዚህ አሁን ሌላ ነገር አለ? የቀረ ነገር አለ?